ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ወንድ ልጅ እንድትጠይቂ የማይፈልጋቸው ጥያቄዎች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ወንዶች በሴት ልጅ መጠየቅ የማይፈልጓቸው ጥያቄዎች ወይም የሚፈሯቸው ጥያቄዎች ምንድን ናቸው? ብዙ ጊዜ የሚሸሹት የሚፈሩት ጥያቄዎች ስለሆነ አብረን እናያቸዋለን። ወንዶችና ሴቶች በጣም ብዙ የሚያመሳስላቸው ነገሮች መኖራቸው እንደተጠበቀ ቢሆንም አንዳንዴ በንጽጽር እንዲህ ናቸው እንዲያ ናቸው ብለን ልንል የምንችልባቸው ጉዳዮች ደግሞ አሏቸው። እናም የፍቅር ግንኙነት ሲመሰረት እርስ በርስ መተዋወቅ ወይም መጠናናት የሚባለው ነገር ላይ ስትሆኑ ጥያቄና መልስ ማድረግ የግድ ነው። በዚህ ጊዜ አንዳንድ ጥያቄዎች ለመሰንዘር ትንሽ ከባድ ሊሆን ይችላሉ። አንዳንዶቹ ትንሽ ድፍረት የሚፈልጉ ሊሆኑ ይችላሉ። አንዳንዶቹ ደግሞ ሌላኛው ወገን ፈጽሞ መጠየቅ የማይፈልጋቸው አይነት ጥያቄዎች ሊሆኑ ይችላሉ። እዚህ ጋር ጥያቄዎቹ ምንም አይነት ይዘት ወይም መልክ ይኑራቸው መጠየቅ ካለባችሁ ግን መጠየቅ ይኖርባችኋል። ምክንያቱም የሰመረ የፍቅር ሕይወት መመስረት ሁለቱም ተጣማሪ አካላት እርስ በርሳቸው ግልጽ ሊሆኑና ሊተዋወቁ ይገባል። የመጀመሪያው የኔና አንተ መጨረሻ ምንድን ነው የሚለው ጥያቄ ወንዶች መጠየቅ ከማይፈልጋቸው ጥያቄዎች መጀመሪያ የሚመጣ ነው። ወንድ ልጅ በመካከላችሁ ያለውን ግንኙነት ወደ ቀጣይ ምዕራፍ እንዲሸጋገር ወደ ሌላ ወደ ሁለተኛ ደረጃ ከፍ እንዲል ጫና አታድርጊ፣ አይፈልግም። እናም ይህ ጥያቄ ስትጠይቂው የሆነ ጫና ያደረግሽበት ይመስለዋል። ስለ ወደፊት መነጋገር መወያየት ተገቢና ጤነኛ አካሄድ ቢሆንም በምንም መልኩ ግን በአንቺ ፍጥነትና በአንቺ ጉጉት ልክ እንዲጓዝ ወይም እንዲሄድልሽ አትጠብቂ። እንደዚህም አትጠይቂው። አንቺ ላይ የነበረው ፍላጎት ጫና ስታሳድሪበት ይቀንሳል። ያሳደርሽው፣ የተከታተልሽው፣ የለመንሽው ይመስለዋል። ሁለተኛው እንደነ እንትና ለምን አትሆንም የሚለው ጥያቄ ነው። ወንዶች በሚወዷት ልጅ እንደ መተቸት የሚጠሉት ነገር የለም። ወንድ ልጅ በፍጹም በሚወዷት ልጅ ከሌላ ወንድ ጋር ማነጻጸር አይፈልግም። ምክንያቱም ወንዶች ስንባል በውስጣችን በተፈጥሮ የተቀመጠ ጠባቂነትና ተከላካይነት ስሜት አለ። በዚህ መሃል የፍቅር አጋር የተባለችው ልጅ ከሌላ ወንድ ጋር ስታነጻጽሪው የሚይዘው የሚጨብጠው ያጣል። ስለዚህ ወንድ ልጅ ከሚጠላቸውና ከሚፈራቸው ጥያቄዎች ሁለተኛው ይሄ ነው። እንደገሌ ለምን አትሆንም? ሲናገር ሲያወራ እንዴት ደስ እንደሚል፣ በተለይ ለፍቅረኛው ከለላ ሲያደርግላትማ አቤት አንተ ግን እንደነሱ ለምን አትሆንም እያልሽ የምታነጻጽሪ ከሆነ በጣም ስለሚጠላው ብትጠነቀቂ ጥሩ ነው። የሚወድሽ እሱ ነው፣ የሚያፈቅርሽ እሱ ነው እንጂ እንደነከሌ ለመምሰል ስለሄደ አይደለም። ስለዚህ ማነጻጸርሽን አቁሚ። ስትወጂው እሱና እሱን ብቻ እንጂ እነከሌን እንዲመስልልሽ አይደለም የወደድሽው። ሶስተኛው መቼ ነው የምታድገው የሚለው ጥያቄ ነው። የዚህ አይነቱ ጥያቄ ምናልባት የፍቅር አጋርሽ ለማነቃቃት አስበሽ የተጠቀምሽው ጥያቄ ሊሆን ይችላል። ነገር ግን የፍቅር አጋርሽ ለማነቃቃት በጣም ትክክል ያልሆነ ወይም የተሳሳተው ማነቃቂያው መንገድ ደግሞ ይሄ ነው። መቼ ነው የምታድገው የሚለው ነው። ከዚህ በተሻለ አገላለጽ የምትፈልጊውን አይነት ሰው እንዲሆንና እንዲሻሻል ማድረግ ትችያለሽ። ነገር ግን እንደዚህ አይነት ጥያቄ ማቅረብ የፍቅር ግንኙነታችሁን ከመሻከርና ከማላላት በዘለለ የሚጨምርላችሁ ምንም አይነት አዎንታዊ ፋይዳ የለም። ስለዚህ መቼ ነው የምታድገው የሚለው ጥያቄ ጥሩ ስላልሆነ ስትጠይቂው ይሄኛውን ስራ ትተን ለምን በዚህ ስራ ለምን አንጓዝም? ለምን የራሳችንን ቢዝነስ አንጀምርም? በትንሽዬ ብር ቢሆንም ለምን አብረን አናድግም? ለውጥ እኮ ያስፈልገናል። መበርታት አለብን። የለውጥ ሰው መሆን አለብን። በልበርታ፣ ነገ የተሻለ ቀን ይመጣል እያልሽ አቅጂ እንጂ በፍጹም መቼ ነው የምታድገው? መቼ ትለወጣለህ? አትበይው። አራተኛው ምን ያበሳጭሃል የሚለው ጥያቄ ነው። ታዲያ ከ tone ሽ ጋር ጭምር ነው። ታዲያ እዚህ ጋር tone ሽንም በደንብ ልትመለከቺና ልታስተውይ ይገባል። ወንድ ልጅ አንዳንዴ ጸጥ ሲል ተበሳጭቷል ማለት ላይሆን ይችላል። ጸጥ ስላለ ወይም ምንም ስላላደረገ ተበሳጭቷል ወይም አኩርፏል ብሎ መደምደም ተገቢ አይደለም። ምክንያቱም ወንዶች አንዳንድ ጊዜ ዝም የማለትና ነገሮችን በአርምሞ የመመልከት ዝንባሌ አላቸው። ስለዚህ ይህንን ሁኔታ እንደ ኩርፊያ ወይም እንደ ንዴት በፍጹም እንዳትመለከቺ፣ አጠያየቅሽንም በዛ መልኩ ማድረግ የለብሽም። ስለዚህ ምን ያበሳጭሃል እያልሽ አትጠይቂው። ስለዚህ ይህንን ጥያቄ አይወደውም አትጠይቂው። መናደዱን መበሳጨቱን ለማወቅ ከፈለግሽ ቀስ ብለሽ ተመልከቺው። በቃ ዝም ያለኝ ለራሱ ጊዜ መስጠት ፈልጎ ነው፣ ትንሽ ጊዜ ልስጠው ብለሽ ራስሽን አረጋጊ። አምስተኛው ቆንጆ ናት አይደል ብለሽ የምትጠይቂው ጥያቄ ናት። የፍቅር አጋርሽ እንደዚህ አይነት ጥያቄ በመጠየቅ ወጥመድ ውስጥ እንዲገባ አታድርጊ። ይህን ጥያቄ እንደ ወጥመድ ነው። ለሚታመንልሽና ግልጽ ሊሆንልሽ ስለሚፈልግ በምንም መልኩ ላይዋሽሽ ምርጫው ነው። ነገር ግን አንዳንድ ጊዜ ሐቀኝነቱና እውነቱን መናገሩ በራሱ ወደ አለመግባባትና ወደ አልተፈለገ ግጭት እንደሚያመራው ስለሚያስብ ሊዋሽሽ ይችላል። እውነቱን ቢነግርሽ ልትጣሉ እንደምትችሉ በማሰብ ስለዚህ እንደዚህ አይነት ጥያቄዎች ከጥቅማቸው ጉዳታቸው በእጅጉ ያመዘነ ነው። ችግሩን እንጂ ግለሰቡን አሞግቺ። እዚህ ጋር አንድ እውነታ ልንገርሽ፣ ከምንወደው ሰው ጋር መጨቃጨቅ ወይም አለመግባባት ውስጥ መግባት የሚፈልግ ሰው የለም። ምክንያቱም ከፍቅር አጋር ጋር ጭቅጭቅ ውስጥ መግባት ምን ያህል አስቀያሚ እንደሆነ ሁላችንም እናውቀዋለን። ነገር ግን በአንድም ይሁን በሌላ ምክንያት እንደዚህ አይነት ነገር ማጋጠሙ ወይም መከሰቱ ማይቀር ነው። እናም በመካከላችሁ አለመግባባት ሲፈጠር ግለሰቡ ላይ ሳይሆን ጉዳይ ላይ ማተኮር መቻል ይኖርብሻል። ይህንንም በማድረግ ብቻ ስሜቱን ሳትጎጂ ነገሮችን በቀላሉ በቁጥጥር ስር መዋል ትችያለሽ። እናም በመካከላችሁ አለመግባባት ሲፈጠር ግለሰቡ ላይ ሳይሆን ጉዳዩ ላይ ማተኮር መቻል ይኖርብሻል። ይህንንም በማድረግ ብቻ ስሜቱን ሳትጎጂ ነገሮችን በቀላሉ በቁጥጥር ስር መዋል ትችያለሽ። ችግሩን እንጂ ግለሰቡን አሞግቺ። ስለዚህ በእያንዳንዱ ንግግር ውስጥ እሱን አሞግቺ። ችግሮቻችሁን ለመፍታት ሞክሪ። ጭቅጭቅን ማስወገድ፣ እያንዳንዱን ነገሮች በብልሃት ለመፍታት መጣር ብልህነት ነው። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።